ነጻነታችንን በክንዳችን ለማስከበር ከመጠለያ ካምፕ ወጥተን የአማራ ልዩ ኃይልን ተቀላቅለናል ሲሉ የልዩ ኃይል አባላቱ ተናገሩ። አሸባሪውን የትግራይ ወራሪ ኃይል ለመቅበር ሁሉም የእኛን ተሞክሮ በመውሰድ የጸጥታ መዋቅሩን ሊቀላቀል ይገባል ብለዋል አባላቱ። አዲሱ ዳዊት ከልዩ ኃይል አባላት ጋር ቆይታ አድርጎ ተከታዩን ዘገባ ልኮልናል።
ህፃን እያረዱ ጠሩና ለንጀ።
እኒህ የአሸባሪው የትግራይ ወራሪ ኃይል ግፍ ሲበዛ ቀያቸውን ጥለው የተፈናቀሉ፣ ግን ደግሞ ተፈናቅለው ሳይቀሩ የአማራ ልዩ ኃይልን ተቀላቅለው አሳዳጃቸውን አሸባሪ ኃይል እያሳደዱ ያሉ ደመላሾች ናቸው። ጀግኖቹ የአማራ ልዩ ኃይልን ከመቀላቀላቸው በፊት የሽብር ኃይሉ ሕይወታቸውን የተፈተነ አድርጎት ነበር።
ሲገቡብን ሁሉም ህጻናት፣ እናት፣ አባት ለየብቻ ተበታትኖ ከአድርቃይ እስከ ደባርቅ በእግራቸው፣ መኪና የለም ሊማሊሞ በእግራቸው። ከዛ ደባርቅ ስንገባ ከደባርቅ በቃ የደባርቅ ህዝብ ያለውን ነገር ምናምን እየረዳን ወጧ ልጁንታው ግቡና እቃ አውጡ ምናምን ሲባል ዘሪማን ስንገባ እንኳን እቃ በቃ የሰው አጥንት ለቀማ ነው። ዘሪማን ጥንብ እንዳለ አያስገባም። ከዛ ተመልሼ ጎንደር እስኪ ለስራ እንሂድ ብለን ጎንደር መጠን ከጓደኞቼ ጋር ከሰው ቤት እንስራ ብለን ምንም አናቅም። ከዛ ወደ ሁመራ መጣን።
መቼም የህወሓት ሴራ ነው ይህ ሁሉ ማለት ነው። የኦነግ ሸኔ እንደሰራን ማለት ነው። 18 ዓመት በኦሮሚያ ክልል ኑር ያለው 18 ዓመት በኦሮሚያ ክልል ስኖር እየገበርኩ እንደ ማንኛውም ሰው ነው የምኖረው። ሶስት ልጆች አሉኝ። የትዳር ባለቤት ነኝ። ግን በየካቲት ወር የካቲት 23 ቀን የማረሰው ማለት ነው። ከቤቴ እንግዲህ በተለያየ ጦር መሳሪያ ያው ሲያባረሩና ሲያሳድዱ ከመሞት መኖር ይሻላል ብለን ቤት ንብረታችንን ጥለን ወጥተናል።
ወርቅ በሳት ይፈተናል እንዲሉ እኒህ አናብስት ዛሬ የአማራ ልዩ ኃይልን ተቀላቅለው ከተፈናቃይነትና ከተሳዳጅነት ወጥተው የሽብር ኃይሉን ባፈሙዝ እየታገሉት ነው።
የመጀመሪያ ልጄን ዋሲሁን አያልሰው ይባላል። የወለድኩትም ያገባሁትም ምስራቅ ወለጋ ነው። ግን እሱን በቃ ካሁን በኋላ ኑሮ የለንም እንግዲህ ዋስዬ ምን ይሻለኛል፣ እኔ ልገባ ነው ወደ ልዩ ኃይል ስለው ማለት ነው። አይ አባይ አንተ ከገባህ እኔም እገባለሁ ሲለኝ እሱን ሰደድኩ ወደ መከላከያ ማለት ነው። መከላከያ ሲቀላቀል እሱ እኔ ደግሞ እሱ መስከረም 7 ቀን ወደ መከላከያ ሲገባ እኔ ደግሞ መስከረም 22 ቀን ወደ ባክር ገባው፣ ልዩ ኃይል ማለት ነው። ወደ ልዩ ኃይል ገባው። ከልዩ ኃይል ሰለጠንኩ በሚገባ በጥሩ ወንድሞች ታንጸን ነው የሰለጠን ነው።
በስደት ባህር ዳር ነበረና እዛ ወልቃይት ነው ሲመጣ ይመዘገብ ምናምን ሲለን ያው የኛ ስሜታችን ተነሳሳና ያው በዛው ተመስግበን እስከ ወንድሜ ድረስ ገባን።
መዳረሻ ግባቸውም አማራን አዳክማለሁ፣ ኢትዮጵያን አፈርሳለሁ ብሎ የተነሳውን እርኩሰት የተጠናወተውን የሽብር ኃይል መቅበርና የኢትዮጵያውያንን ሀሴት ማየት ነው።
ኢትዮጵያን ነጻ እናዋጣለን ብለን ነው አሁን እኛ ትግላችን። ለምን ትዳርም አያምረንም፣ ልጅም አያምረኝም፣ ትዝም አይልኝም፣ ምንም አይመስሉኝም። ግን ኢትዮጵያ ነጻ ከሆነች ሀገሬ ነጻ ከወጣኝ ግን አሁንም ቢሆን ትዳር እኮ ነገም እናገባለን፣ ነገም እንኖራለን አይደል እንዴ?
አሁን ባለሁበት እስከ ወንድሜ ድረስ እስከማገለግለው ድረስ ይህ እስከ ሞት ፍጻሜ የማገለግልበት ቀን ነው።
የአሸባሪው የትግራይ ወራሪ ኃይል የግፍ ጥግ ለኢትዮጵያ ዘብ እንዲቆሙ ምክንያት የሆናቸው አናብስቱ የልዩ ኃይል አባላት ሁሉም ወጣት ከመፈናቀል የእኛን ተምሳሌትነት ይከተል መልእክታቸው ነው።
የአማራ ልጅ አሁንም ቢሆን ሲተኮስ ራሱ ማለት ነው ባሩድ ለማሽተት ነው መሄድ ያለበት የአማራ ልጅ እንጂ መሸሽ የለበትም። አማራ እኮ ጀግና ነው። የነማን ዘር ነን እኛ? የነ ቴዎድሮስ፣ የነ በላይ ዘለቀ፣ የነ ምኒልክ ዘር እኮ ነን። ስለዚህ አማራ አሁንም ቢሆን ሊፈራ፣ ሊሸሽ፣ ሊሳቀቅ፣ ሊሳደድ አይቻለውም።
ከቻሉ ሰልጥነው ግንባር መሄድ ካልቻሉም ደግሞ ባይሰለጥኑም እያየናቸው ነው ገበሬዎች ከእነሱ ጋር ያላቸውን ነገር የብረት ነገር ምናምን ይዘው ግንባር ቢዋጉ ይሻላል ብዬ ነው የምመክረው።
በዋግምራ ግንባር እንዲህ ግፍና በደልን ጠልተው እምቢ ለሀገሬ እምቢ ለነጻነቴ በሚል አሸባሪውን የትግራይ ወራሪ ኃይል እየተፋለሙ ያሉት የአማራ ልዩ ኃይል ፋኖና ሚሊሻ የዘመናቸውን የጀግንነት ታሪክ እየሰሩ ነው። ከአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አዲሱ ዳዊት ነኝ ከዋግምራ ግንባር።